ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም እንኳን ሰላም መጣችሁ ወደ ቻናል። ወደ ቻናል ስትመጡ በቅድሚያ like፣ subscribe፣ share እንዲሁም comment በማድረግ ቤተሰብ የሆኑ አበረታቱኝ። ወዳችሁና ፈቅዳችሁ ስለምትከታተሉ አመሰግናለሁ። እንግዲህ ዛሬ ክፍል 41 ሐረግ ድራማ ተለቋል ማለት ነው። ሐረግ ድራማ ምን ምን ገጠማቸው፣ ምን ምንስ ሆነ የሚለው part 42። እንግዲህ ዛሬ መግቢያ ላይ እንዳያችሁት ኤፉዬ ጋር ሁሉም ነገር እንትና ራሷን ስታ faint ሰራች ሲያወሩ በመስማቷ፣ ገንዬ ስለ ልጇ ስታወራ ቆማ በመስማቷ ስለ ኤፉ ሲወራ ደንግጣ ወደቀች። በኋላ ላይ እንግዲህ ያለውን ነገር አረጋግተዋት ያው መለስ ብላለች ማለት ነው። ያው ራሷን ብስትም ሁለተኛ ደግሞ ወደ ሁለተኛ ዋናው ነገር ስንመጣ ያዘጋጀችውን ምግብ ማን ነው ጠንቋይ ያዘዛትን ምግብ አዘጋጅታ ለሁለተኛ ጊዜ አጎረሰችው ማለት ነው። ለናታን ቤዛ አጉርሰዋለች። አሁን እንግዲህ ለትንሽ ጊዜ ነው ያው እንግዲህ እሷ በመድኃኒቱ ስለተማመነች ለትንሽ ጊዜ ነው ለትንሽ ጊዜ ነው በማለት ያው እሷን መድኃኒቱ እንደሚሰራላት አውቃ በቤት ውስጥ ዝግጅቷን አድርጋ እሱን እንግዲህ እንትን ብለዋለች ማለት ነው። አጉርሰዋል። የሁለት ጊዜ አጉርሰው ያው እሱም ተመግቧል ማለት ነው። እንግዲህ እሱ ያለበት ሁኔታ ያው ኤፉዬን ነው በመሰረቱ እያሰበ አሁን ላይ ያለው። እንግዲህ መድኃኒቱን ማን ነው ምግቡን በልቷል፣ ያዘጋጀውን ምግብ ማለት ነው። ሁለተኛ ደግሞ ስንመጣ ወደ ሁለተኛው ያው እንግዲህ ሃይማኖት የዳጊ አጎት ማለት ነው። ቤት በመሄድ ወደ አያቶቹ ጋር ለመላክ ነበር እንትን ያለውና ስልክ አላነሳለት ሲል ቀጥታ ቤት ሄዶ ኤፉዬን በማግኘቱ እሱም ያው በንዴትና በስሜት ሆኖ ከዚህ መውጣት እናንተ ማለት ወንድሜ መግባት የለበትም በማለት ያው እሱ ደግሞ እንግዲህ ያው ፍቅረኛ ነች በማለት ነበረ የነገረው ማለት ነው። ፍቅረኛ ነች፣ ስለዚህ እሷ ስለሆነች ፍቅረኛዬ እሷን ለማውጣት ነው እንደዚህ ብሎ ነበር የነገረው። እንዴት አንቺ ትልቅ ሆነሽ እሱ የተረዳበት በሌላ ጋር ነው። አሁን እሱ ደግሞ ይህንን እንትን ሲላ ውጭ ሲላ ከፍታ ሄደች ይሆን አትሄድም። ያው ዳጊ ይደርስባታል ብዬ አስባለሁኝ። ለዚህ ሽሱም ዳጊም ተከትሎ ሩጦ ሄዷል። ሁለተኛ ደግሞ ሃይማኖትም ያው ባለማወቁ ተከትሎ ሄዷል። ከቤት ሄዱ ወጥታ ታገኛለች ወይንስ ዳጊን ትጠብቀዋለች የሚለውን ነው የማየው። ይደርስባታል ብዬ አስባለሁ። እሷ ከቤት አትወጣም። ያው እሱም እንግዲህ ስለተከተለ ይቅርታ እንደሚጠይቃት ነው። ምክንያቱም ሃይማኖት ያው ምንም የሚያውቀው ነገር የለም። የተረዳውና ያስረዳበት ትክክለኛ አልነገረውም። ያው ሁለተኛው እሱንም እንደዛ ሲያደርገው የራሷ ቤትና የራሷ እህቴ ነች፣ አንድ ፍሬ እህቴ ነች ብሎ ግልጹን ነገረው ማለት ነው። ያው እሱ እንግዲህ አሁን ላይ ተረድቷል ሃይማኖት ማለት ነው። ያው ይቅርታ እንደሚጠይቃት ነው። ያው እንግዲህ ደግሞ እሱም ስላላወቀ ደግሞ እሱ የእሱ እህት መሆንሽን ስላላወቅኩ ነው ያው እንደ እህቴ ናት ብሎ ስለነገረው የእሱ እህት ሆነች ባለማወቄ ነው ብሎ ይቅርታ እንደሚጠይቃት ነው። ያው አትሄድም እሷም ማለት ነው። ያለውን ነገር አብሮ ይጋፈጣል እንግዲህ ብዬ አስባለሁ። አሁን የናታን ቅርብ ጓደኛው ስለሆነ ደግሞ ሃይማኖት አሁን ያለው ነገር እንዳውም ለመፋለምና ነገሮችን እንትን ለማለት ሁሉም ምን በተጠንቀቅ ላይ ይቆማሉ። ሶስተኛ የዓለም ጦርነት ይነሳል ማለት ነው። ምክንያቱም አሁን ሃይማኖትም የናታን ጓደኛ መሆኗን ሲያቅ፣ ሁለተኛ ደግሞ በቃ ያለው ነገር እሱን እንደዛ በሚያደርገው ሁሉም እንዲያያዙና እነዛኞች ሴቶችም እንደሚወጡ ማነች ሉሊትም እንደምትያዝ ነው ቀጣይ part እንትን የምለው። እንግዲህ እሱም ይቅርታ ይጠይቃትና ናታንም መጥቶ እንደሚገናኙ ነው እዚህ ላይ እንትን የሚለኝ። ሁለተኛ ደግሞ እንግዲህ ቤዛ ልጅ መውለድ እፈልጋለሁ በማለት አሁን በሚመጣልሽ መኪና መምጣት አለብሽ የሚል አጭር ትዕዛዝ ሲሰጣት ነበረ ያፌት ማለት ነው። ያፌት እንግዲህ ሁሉ ነገር በገንዘቡ ብቻ ነው፣ በቃ እኔ በላይ አካል ነኝ በማለት ነው። ስንት ሰዎች እንዳሉት ያው ይታወቃል። ስለዚህ መኪና አሁን ይመጣልሻል ቀጥታ እንድትመጪ የሚል አጭር ጥያቄ ማን ነው እንትን አስተላልፎላታል ማለት ነው። እንግዲህ ያለው ነገር ይህ ነው። ያው የበፊቱም ልጅ እንግዲህ የእሱ በመሆኑ ተቆጭቷል፣ ተጸጽቷል። ልጄን በገዛች እንግዲህ መድኃኒቱን በጥብጦ የሰጣት እሱ ነው። በዛ እየተጸጸተ ሁለተኛ ደግሞ ስልኩን አላነሳለት ሲል በጣም ነው እንትን ያለው። በቃ ያለው ነገር እሷ ላይ እንትና ላይ ደውሎ ማነች ሉሊት ጋር ደውሎ ደግሞ እንግዲህ ሉሊት ለምን አልነገርሽኝም ያለውን ነገር ሲላት እሷም የሰጠችው መልስ ያው አጠገቤ ስለሆኑና እንዴት ሁኜ ነው እንትን የምለው አሁንም እንትናም ሽጉጥ ይዟል ብላ ስትለው እንግዲህ እሱ እኔን እንትን ለማለት ነው እያለ እራሱን ጥያቄ ውስጥ ከቷል። እሱ ግን ያው እንትና በተናገረችው ነገር ነው እያዳመጠቻት ነበረ። ለአፊ ስልክ እየደወለች ስታወራ ነፂ ደግሞ እያዳመጠቻት ነበረ ማለት ነው የወንድሟን ነገር። እንግዲህ ያለው ነገር ያው እሷም አብራ እንደምትሰራ ሁሉም ነገር ስለታወቀ ሉሊት አሁን ላይ እንግዲህ የሚፋለሙት ቤዛ ማነች ኤፉዬ ቤዛ፣ ሁለተኛ ደግሞ ሃይማኖት ሁነው ሃይማኖትም ይሄን ሲያቅ አብሮ እንደምትና እሱ ደግሞ የእንትና ጓደኛ ነች ሲለው የናታን ጓደኛ ነች ሲለው እንግዲህ ያለበት ሁኔታ እንግዲህ ያው ኤፉዬን በመፍራት እናንተን በማለት አንተስ ከሱ ጋር መተህ ከሆነስ እንዴት አውቃለሁኝ ምናምን በማለት እንትን ስትል ነበረ። በኋላ ላይ ያው የእሱ አጎት በመሆኑ ምን ብለሽ አንቺ ከወንድሜ ራቂ ሲላት ኤፉዬ ደግሞ ያው እንግዲህ በማልቀስ ወዴት ሊሄድ እያለች ስታለቅስና ስታነባ ነበረ። እንግዲህ እሱ የተናገራት ሁለተኛ እንግዲህ ያው በመጨረሻ እየሄዱላት ነበረ ማለት ነው። ሶስተኛ ደግሞ እንግዲህ እያዳመጠ ሳለ እንትና ደግሞ ማነች ያው በጭንቀት ውስጥ ሆና ልጄን ስትል faint ሰርታ ስትወርቅ ያው በፊት ስለምታስፈራራት ማን ነው ገነትን ወይዘሮ ገነትን ያሰበችው ሉሊት በቃ ልጄን ስትል ልጇን የሆነ ነገር የተደረገ ነው የመሰላት። ምክንያቱም በባለፈው ጊዜ ልጅሽ እንደዛ አረጋለሁ እያለች ስታስፈራራን ነበር እና ስለ ኤፉያው መሆኑን አላወቀችም። ከዛም እሷ ያው ያለባት ጭንቀት የኤፉዬ ገና አለባት። እኔ መቼም ምንም ያንቺን ልጅ አላደረኩም በማለት እየተንቦቀቦቀ መልስ ሰጥ ነበረ። ያለው ነገር እንግዲህ አሁን ላይ ሁሉም መስመር እየያዘ ነው። ያው ኤፉዬ ከቤት ትወጣለች አትወጣም፣ ወታማ ጠብቀው። ምክንያቱም ወደ ትሄዳለህ ወጥተህ ስትለው ቤቱን ትታ ወጥታ አትሄድም ብዬ አስባለሁ። ምክንያቱም ቤቱን እንትን ሳትለው ዝም ብላ እያለቀሰ ነው ይደርስባታል፣ እሄዳለሁ ትለዋለች ዙሮ ዳጊን ቢሆንም ያው እሱም ስለተከተላት ከቤት አትወጣም ስሩ ሁለተኛ አትያዝም። ዳጊ ማን ነው አማን ሃይማኖት ማለት ነው። ሃይማኖት እንግዲህ ያው ይቅርታ ይጠይቃታል ባለመረዳቱ። ያው እሱ አያውቅም የዚህኛው አረዳድ ነው ዞሮ ጓደኛዬ ነች እንደዚህ ናት ብሎ ነው የተናገረው። ስለዚህ የገኒ ልጅ መሆኗንም አያውቅም ነበር ማለት ነው። አሁን ላይ እንግዲህ ነገሮቹ መስመር እየያዙ ይመስላሉ። ያው እንግዲህ ሃይማኖትም ናቲም እንግዲህ በገባው ልክ ገብቶታል። ያው እሱ መሆኑን አላወቅም። በዙሪያ ያሉ ጓደኞች ናቸው እየተባለ እየተነገረ ነው ያለው። አሁን ላይ ሁሉም እንግዲህ ይፋለማሉ፣ ለነዛኞችም ይደርሱላቸዋል ማለት ነው። እንግዲህ እንዳያችሁት ማለት ነው ድራማው የሚያጓጓና እንትን በሚል ደረጃ ነው ያለው።
አሁን ላይ እንግዲህ እሺ ስሙ ያሉበት ሁኔታ ኤፉዬም በጭንቀት እንደዛ ሲላት በጭንቀት በለቅሶ ላይ ነው ያለችው ማለት ነው። ምክንያቱም እሱም ያው ያሰበው ሃይማኖት እሱን ወንድሙን ያጎቱ አጎት ስለሆነ ካለ እንትን ያሳደግኩትን እያለ እንትን ሲል ነበረ። እሱም ያው በሱ ምክንያት እንዳይገለው ወይም እንትን እንዲለው እሱን የሚያሳሰረው እሱ ስለሆነ በሱ ላይ ጠባሳ እንዳይጥልበት ወደ አያቶች ጋር ትሄዳለህ በማለት ነበረ። እሷንም ሲያገኛት ስልክ ሲደውል አላነሳለት ሲል ቀጥታ ቤት ሂዶ ሲያስፈራራና ማነች ኤፉዬንም እንደዛ እንትን ሲላን ነበረ። ኤፉዬን በመደናገጥና በማልቀስ እንትን ስትል ነበረ ማለት ነው። አሁን ላይስ ምንድን ነው የሚፈጠረው? በቃ ይቅርታ ይልና ያለውን ነገር ስታስረዳው እሱም ያው እንግዲህ ሃይማኖትም ወደ ትግሉ ይገባል ማለት ነው። ያው እሱ የሚፈልገው ነበር እንግዲህ ብቻዬን እፋለማለሁ የሚል ነበር። አሁን እንግዲህ ሁሉም ነገር እያወቀ ነው። እንግዲህ ያው እስካሁን ማን ነው ያልነቃው? ያው ይነገረው በዙሪያ ያሉ ናቸው እያለች እየነገረችው ነው ያለችው። ናታን እንግዲህ አሁን ያለበት ሁኔታ ይነቃል ብዬ አስባለሁ። ስለ ኤፉዬ እያሰቡ ማለት ነው። እና እንግዲህ ያለው ሁኔታ ይህን ይመስላል። ምንድን ነው አሁን መጨረሻ ላይ ኤፉዬ ከቤት ወጥታ ትወጣለች ወይስ አትወጣም ብላችሁ ተገምታላችሁ? እኔ እንግዲህ እንደ ራሴ ከድራማው ከተረዳሁት ገጸ ባህሪ ማለት ነው ኤፉዬ ያው ለመውጣት ምናምን እንትን ትላለች፣ ወጥታ ብቻዋን እንትን አትልም። ያው ዳጊን ትጠብቀውና ያለውን ሁኔታ ታስረዳዋለች። እሱም ያው ስለተከተለ አማን ደግሞ ሁሉንም ነገር ያው ስላወቀ ያው የጓደኛው ጓደኛ እንደሆነች እንደጠፋ ሁሉን ነገር ቢያስረዳውም አሁን ላይ ያለውን ነገር ይሄንን ካወቀ ያለውን ፊልሚያ ያው ናታን እሱም ሆነው ልጆችንና ሁሉንም ስትነግረው ከጎናቸው እንደሚሆን ነው እምረዳው ማለት ነው። እንግዲህ ይህን ይመስላል ያለው ሁኔታ። እናንተ እስከምታዩት ድራማ ምንን ተማራችሁ? ምንስ ተረዳችሁ? እንግዲህ ያው ምግቡንም በልቷል። እንግዲህ ኤፉዬ ይረሳታል ብላችሁ ታስባላችሁ? እንግዲህ ይመስለኛል ይሄ እንትኑ መድኃኒት ያው የማይሰራ ነው የሚሆነው ምክንያቱም ብዬ ነው የማስበው። ለምን እሷን ወዶ እኔን ሳይወደኝ ለምን ስለ እሷ ያስባል እያለች ብዙ ብዙ ስትል ነበር ትላለች ማለት ነው። አሁን ላይ እንግዲህ ያለው ነገር ይሄ ነው እስከቴ እና ይህን ይመስላል family ዎች። ከወደዳችሁት like፣ subscribe እያደረጋችሁ ቤተሰብ ይሁኑ ማለት ነው። ለነበረን ቆይታ አመሰግናለሁ። Bye bye። ሰላም።
አንተ።